በመንግስት የኃላፊነት ቦታዎች ላይ የተቀመጡ ሰዎች የተረከቡትን ህዝባዊ አደራ በመዘንጋት ስልጣንን የግል መጠቀሚያ የማድረግ አታይና በዚህም ላይ የተመሰረተ ተጨባጭ ስህተት ከመፈጸማቸው ጋር ተያይዞ የተከሰተ ውጤት ነው። ይህ በጉልህ መታየት በጀመረበት ጊዜ ሁሉ የእድገታችን ፍጥነት መቀነሱም ሆነ የህዝብ ተጠቃሚነት ለአደጋ መጋለጡ አይቀርም። መላ ሀገራችን ህዝቦች በየአካባቢው ሲመለከቱት የቆየውን ምግባር ብልሹና በስልጣን ካላግባብ የመጠቀም ዝንባሌ መነሻ በማድረግ ቅሬታቸውንና የሚታያቸውን የመፍትሄ ሀሳብ እያቀረቡ ሲታገሉ ቆይተዋል። እነሆ ይህን የትግል መነሻ በማድረግና ከልብ በመቀበል መንግስት ባሳለፍነው ዓመት መጨረሻ ራሱን ከዚህ ዝንባሌ ለማጽዳት ቁርጠኛ እንቅስቃሴ ማካሄድ ጀምሯል። በዚህ እንቅስቃሴ ቀደም ሲል የተጀመረውን አገራዊ ህዳሴ ከመቀዛቀዝ አውጥቶ ወደ ቀጣይ የለውጥ ሂደት ለማሸጋገር አንዱ ቁልፍ እርምጃ መንግስታዊ ስልጣንን ወደ ግል መሳሪያነት ለማሸጋገር የሚደረገውን ይህን ዝንባሌና ጥረት በማስቆም መንግስት በእርግጥም የህዝብና የሀገር መገልገያ መሳሪያ መሆኑን ማረጋገጥ ነው። ከዚህ በመነሳት የህዝብ ተወካዮች ምክር ቤት መደበኛ ስራውን በሚጀምርበት በሚቀጥለው ወር የፌዴራል መንግስት በአዲስ መልክና ቅኝት ለማዋቀር ተግባራዊ እርምጃ እንዲወሰድ ይደረጋል። በዚህ መሰረት የመንግስት ስልጣን ካላግባብ የመጠቀም ዝንባሌን የሚገታና ከእንግዲህ በውጤት አልባነት የመንግስት ስልጣን ላይ ተቀምጦ መቆየት የማይቻል መሆኑን የሚያረጋግጥ አዲስ የመንግስት ምክር ቤት የማደራጀት እንቅስቃሴ ይካሄዳል። በዚህ እንቅስቃሴ የተቻለውን ያክል ብቃትና ቅንነት ያላቸውን ግለሰቦች በኃላፊነት ላይ በማስቀመጥ የመንግስት የስራ አፈጻጸም በውጤትና በውጤት ብቻ የሚመራ እንዲሆን ማድረግ ይጀምራል። ይህን ተከትሎ ውጤት ያላመጣ ማንኛውም ሰው በማንኛውም ሽፋን በመንግስት ስልጣን ላይ እንደማይቀጥል የሚያረጋግጥ ቋሚ የአሰራር ስርዓት ጥቅም ላይ እንዲውል ይደረጋል።